አቦል ዜና ሐምሌ 28 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጠቅላይ ሚኒስትር አብይ የዓመቱን አፈጻጸም አደነቁ። መንግስቱ ኃይለማርያም ሐዘን ተቀምጠዋል። ቤቶችን በፍጥነትና በብዛት ለመገንባት የሚያስችሉ ማሽኖች በፌዴራል ቤቶች ሊገዛ ነው። የአልሸባብ መስራችና የቡድኑ ሁለተኛ ቁልፍ ሰው በአዲሱ የሶማሊያ መንግስት በሚኒስትርነት ተሾመ። ጠቅላይ ሚኒስትር አብይ የዓመቱን አፈጻጸም አደነቁ። ባለፈው ዓመት የሚያበረታታ የውጭ ንግድ አፈጻጸምና ቀጥተኛ የውጪ መዋለ ንዋይ ፍሰት መጨመር ታይቷል ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ትላንት የማክሮ ኢኮኖሚ ኮሚቴ ስብሰባ ማካሄዳቸውን ተከትሎ ጠቅላዩ እንዳሉት ባለፉት 2 ወራት የዋጋ ግሽበት መቀነስ፣ ከፍተኛ የአረንጓዴ አሻራ ክንውን፣ የበጎ ፈቃደኝነት ተግባራት፣ የሬሚታንስ ጭማሪና በቴክኖሎጂ የታገዘ የስራ ክንውን የተመዘገቡበት እንደሆነ አረጋግጠዋል ሲሉ ገልጸዋል። የተገኙ ስኬቶችን በዚህ ዓመት አጠናክሮ መቀጠል እጅጉን አስፈላጊ መሆኑን ገልጸው ባለፈው ዓመት የሚያበረታታ የውጭ ንግድ አፈጻጸም፣ ቀጥተኛ የውጭ መዋለ ንዋይ ፍሰት መጨመር ታይቷል ሲሉ ከስብሰባው በኋላ አስተያየታቸውን ሰጥተዋል። መንግስቱ ኃይለማርያም ሐዘን ተቀምጠዋል። የቀድሞ የኢትዮጵያ ፕሬዝዳንት የጓድ መንግስቱ ኃይለማርያም ታናሽ እህት ወይዘሮ አመለወርቅ ኃይለማርያም ባደረባቸው ሕመም በሐራሬ ዚምባብዌ በሕክምና ሲረዱ ቆይተው አርፈዋል። የመንግስቱ ኃይለማርያም እህት ወይዘሮ አመለወርቅ ወንድማቸው መንግስቱ ወደ ዚምባብዌ ከሸሹ ከዓመታት በኋላ ተከትለዋቸው መሄዳቸው ይታወቃል። በዚምባብዌ ወንድማቸውን መንግስቱን በመንከባከብና ልዩ ልዩ የቤት ስራዎችን በመስራት ያግዙ ነበር። መንግስቱ ኃይለማርያም የሚወዷቸውን እህታቸውን አዲስ አበባ መጥተው ለመቅበር ባይታደሉም በሐራሬ ቤታቸው የእህታቸውን አስክሬን አልቅሰው ሸኝተዋል። የወይዘሮ አመለወርቅ ኃይለማርያም የቀብር ስነ ስርዓት የሚፈጸመው ዛሬ ሐምሌ 28 ቀን 2014 ዓ.ም ከቀኑ በ6 ሰዓት በቃሊቲ ሳሎ ጊዮርጊስ ቤተክርስቲያን ነው። ቤቶችን በፍጥነትና በብዛት ለመገንባት የሚያስችሉ ማሽኖች በፌዴራል ቤቶች ሊገዛ ነው። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ ክቡር አቶ ረሻድ ከማል በቱርክ ያደረጉት ጉብኝት ዓላማው ኮርፖሬሽኑ ከ4 ዓመታት በፊት የጀመረውን የተቋም ግንባታና ሪፎርም መሰረት በማድረግ በግንባታ ዘርፍ የሚያከናውናቸው ተግባራትን መደገፍ የሚያስችል የደረጃ 1 የግንባታ ኮንትራክተርነትና የአማካሪነት ፍቃድ ያለው በመሆኑ የማሽነሪዎች መረጣና ውል ለመፈራረም ነው። በቆይታቸውም ከቱርክ የኢፌዴሪ ባለሙሉ ስልጣን አምባሳደር አደም መሐመድ ጋር በጽህፈት ቤታቸው በመገኘት ኮርፖሬሽኑ ስለደረሰበት ደረጃና ከቱርክ ስለሚፈልጓቸው ድጋፎች ውይይት አድርገዋል። የፌዴራል ቤቶች ኮርፖሬሽን መሰረታዊ ከሆኑ ችግሮች አንዱ በሆነው በቤቶች ልማት ፕሮግራም ውጤታማ የግንባታ ስራዎችን በማከናወን በቅርብ ዓመታት ውስጥ ተጠቃሽ ተግባራትን አከናውኗል። የአልሸባብ መስራችና የቡድኑ ሁለተኛ ቁልፍ ሰው በአዲሱ የሶማሊያ መንግስት በሚኒስትርነት ተሾመ። በትላንትናው ዕለት በሞቃዲሾ በተካሄደው ስነ ስርዓት ላይ የሶማሊያው ጠቅላይ ሚኒስትር ልምድና ብቃት አላቸው ያሏቸውን ሚኒስትሮቻቸውን አስተዋውቀዋል። የአልሸባብ የሽብር ቡድን መስራችና የቡድኑ ሁለተኛ ቁልፍ ሰው ሙክታር ሮቦ አሊ ወይም አቡ መንሱር በአዲሱ የሶማሊያ መንግስት ካቢኔ ውስጥ የሃይማኖት ጉዳዮችና የኢንዶመንት ሚኒስትር ተደርገው መሾማቸው ተነግሯል። አዲሱ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ቤሪ በቴሌቪዥን በሰጡት አስተያየት አልሸባብን ከመልቀቁ በፊት ለጠቆመው ሰው 5 ሚሊዮን ዶላር ሽልማት ተዘጋጅቶበት የነበረው ሰው አሁን ላይ የሶማሊያ ሃይማኖታዊ ጉዳይ ሚኒስትር ሆኗል ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።